ሰላም ጤና ይስጥልኝ የሰበር ሚዲያ ቤተሰቦች፣ ዛሬም በአዲስ መረጃ ተመልሰን መጥተናል። እስከ መረጃው ፍጻሜ ድረስ አብራችሁን ቆዩ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ይህንን ታማኝና ፈጣን መረጃ የሚያደርሰውን ቤተሰብ ይቀላቀሉ። አዋጊው የህወሓት ጀነራል ለምን ኮበለለ? ቁመቴ አጠር ደንደን ምንም ቢልብኝም ፊቴም ድንቡሽቡሽ ብላ ብታጥርብኝም ዥዋዥዌ ለመጫወት ከቶን ያላንስም። ለጻድቃን የተጫረች ምጥን ግጥም ነች። ጻድቃን ዥዋዥዌ ጨዋታ ላይ ጎበዝ ነው። ህወሓትን ከርቷል፣ ህወሓት ጻድቃንን ከርቷል። ግን የዘሬን ያንዘርዝረው እንደሚባለው ጻድቃን ራሱ ቢከዳም ቢከዳዳም ተመልሶ ወደ ህወሓት ይመጣል። ህወሓትን ሲለው ይራገማል፣ ህወሓትና ሲለው ደግሞ እሺ ብሎ ይሄዳል። አሁን ደግሞ አዋጊነቱን ትቶ ወደ ተደራዳሪነት ሄዷል። ጻድቃን ዥዋዥዌ ጨዋታን ተጠቅሞ በዛው ወደ ደቡብ አፍሪካ ወይም ካናዳ እንዳይቀነጠስ ተፈርቷል። ጻድቃን ማለት ለህወሓት እንዲህ ነው። ኮብላዩና ዥዋዥዌ ተጫዋቹ ጻድቃን ወደ ገደለው ስንሄድ የራያው ልጅ ጻድቃን ገብረትንሳኤ 4 ኪሎ የባዮሎጂ ተማሪ ነበር። ከዛም ትግል style ኤ ነው አለ እና ደደቢት በረሃ ወረደ፣ ውጊያ ተለማመደ። ወያኔ ከደርግ ጋር ስትዋጋ ከጦሩ ፊታውራሪ አንዱ በመሆን ጻድቃን ገብረትንሳኤ ከገቡም በኋላ በሌተናል ጀነራል ማዕረግ ኢትዮጵያ መከላከያ ሰራዊት የጦር ኢታማዦር ሹም ወይም chief of staff ነበር። ጻድቃን ቀጥተኛ፣ ቅንና ሆደ ቡቡ ነው ይሉታል የሚያውቁት። በብሔር ፌዴራሊዝም ያኔ ኢህአፓና ህወሓት ሲከራከሩ የብሔር ፌዴራሊዝም የታክቲክ ጉዳይ ነው፣ ማታለያ ነው እንጂ አንድ አይደለም ብሎ የመጎተት ነው። የትግራይ ገበሬ የመሬት ላራሹ ስለተመለሰለት አሁን መደብ ምናምን ከምንለው ጨካኝ የአማራ መንግስት መጣብህ ነፍስህን ለማዳን ተዋጋ ብንለው ይሰማናል። ለዛ ነው ብሔር ፌዴራሊዝም የምንራምደው አላቸው ገራገሩ ጻድቃን። ታስታውሱ ከሆነ ጀግናው የኢህአዴግ ሰራዊት ደርግን ሲቆጣጠር ኦፕሬሽኑን በተሳካ ሁኔታ የመራው ጻድቃን ነው። ጻድቃን አዲስ አበባን ሲይዝ እነመለስ ለንደን ነበሩ። ከደርጉ ምክትል ጠቅላይ ሚኒስትር ጋር ድርድር ላይ ነበሩ። እናም ጻድቃን መሀል ላይ ለመለስ ደውሎ አዲስ አበባ ገባን እኮ ይለዋል። መለስም እና ቤተ መንግስት ገባችሁ ሲለው አይ አልገባንም ይለዋል። መለስም ለምን አልገባችሁ ይለዋል። ጻድቃንም አይ ህዝቡ ስልጣን ፈልገን የመጣን እንዳይመስለው ብዬ ነው ይለዋል። መለስም እና ምን ልንሰራ አዲስ አበባ ገባን ብሎ ስቆ ስልኩን ይዘጋበታል። እንዲህ አይነት ሰው ነው ጻድቃን። ተመልከቱ እንግዲህ። በሶስት የጦር ኩርባዎች ላይ ፊት አውራሪ የሆነው ጻድቃን ህወሓት ሶስቴ ክደዋለች፣ አዋርደዋለች። ክህደት አንድ፣ ኢትዮ ኤርትራ ጦርነት። እንደዛ ቶረና ግንባርን አቋርጦ ሰናፍን አልፎ አስመራ ካልገባው ያለው ጀነራል ውጊያ ላይ ያሉ አሜሪካኖቹ መለስን ተመለስ፣ ካልተመለስክ ኤርትራን ብገባ ሌላ ሶማሌ ነው የምትፈጥረው፣ የመሀል ሀገር ስልጣን አይረጋጋም፣ እኛም ማዕቀብ እንጥልብሃለን ብለው አዘዙት። መለስም ጻድቃንን ተመለስ ብሎ አዘዘው። ጻድቃንም አኩርፎ ተመለሰ። ሸገር ሲመለስ ህወሓት ተጣላችሁ፣ ከስራ ተባረረ እና ጥቅማ ጥቅም ተነፈገ። በደህንነት ክንፍ አስተባባሪነት የህወሓት ሰው በሙሉ ራቀው፣ ሸሸው። እናም ያ ጉምቱ ኢታማዦር ሹም የሚቀምሰው ሁላ ቸሰተ። አዲስ አድማስ ላይ በሰጠው ቃለ መጠይቅ ያ ሁሉ አጃቢና ኮብራ የነበሩኝ ሰውዬ ልጄን ከትምህርት ቤት ለውጣ ሴንት ጆሴፍ ትምህርት ቤት ለመጀመሪያ ጊዜ በታክሲ ሄድኩ። ልጄን አወጣው። እናም ታክሲ ስጠብቅ ወረፋ አደናገረኝ። ህፃኑ ልጄም ፀሐይ ሲመታው እና ግፊያው ሲያደናግረው አባዬ ምን በድለን ነው ህወሓት ምቀጣን አለኝ። ይህን አባባል ልቤን ነው ያደማው። እስከ ዛሬ ቅስሜን የሰበረው መጥፎ ትዝታ ነው አለ። ክህደት ሁለት፣ ከኢታማዦር ሹምነት የተባረረው ጻድቃን የዩኤን ሰላም አስከባሪ ኃይል በደቡብ ሱዳን ላይ ኃላፊ አድርጎ ቀጠረው። የደቡብ ሱዳን መንግስት ሲመሰረት የጦር አማካሪያቸው ሆኖ በዶላር ሸቀለ። ሸገር ተመለሰ። ሸገር ላይ ላየን ባንክና ራያ ቢራን አቋቋመ። የአራት የመንግስት ድርጅቶች የቦርድ ሰብሳቢ ሆነ። ራያ ላይ፣ ጋምቤላ ላይ ግብርና ጀመረ። ቦሌ መድኃኔዓለም ሁለት ህንፃ ገነባ። ከበረ፣ ቻፒስት ሆነ። በመሃልም መለስ ዜናዊ ሞተ። መለስ ሲሞት ህወሓት በዝርፊያና በኔትወርክ ሽቀላ በከተች፣ አረጀች፣ አፈጀች፣ አፈላች፣ ከስልጣን ተባረረች፣ መቀሌ ገባች። ክህደት 3፣ ህወሓት መቀሌ ከሸሸች በኋላ የትግራይ Central Military ተቋም ተቋቋመ። ወታደራዊ አመራር ሆነ። አዋጊ ፊት አውራሪ ሆነ። ከሰሜን እዝ መመታት በኋላ ሻቢያ ከላይ፣ መከላከያ ከታች፣ ፋኖ ከጎን፣ ድሮን ከሰማይ ሲያሯሩጣቸው ተሸነፉ። ያሁላ ሎጂስቲክ ደባየ። ያ የተከማቸ የአጭርና የመካከለኛ ሚሳኤል እንዳይሰራ ሆነ። እነ ጻድቃን ሸሽተው ተንቤ ዋሻ ገቡ። አመታት ሳይቆይ መከላከያም ሻቢያም ከትግራይ ለቀቁ። ህወሓት መቀሌ ተመለሰች። የነሱ military ኮማንዶ ኃይል አሰባስቦ ከመቀሌ ወጣ። ቁልቁል በራያ መስመር ሞከረ፣ አሸነፈ። ነኩት ወደታች እስከ ደብረ ሲና ከቆሰቆሱት በኋላ ጠቅላይ ሚኒስትሩ አብይ ቤተ መንግስቱን ለደመቀ መኮንን አደራ ብለው ሜዳ ወረዱ። ይሄም ለጦሩ ከፍተኛ ሞራል ሆነ። መከላከያ ያሰለጠነቻቸው ምልምል ወታደሮች ለአቅመ ውጊያ ደረሱ። ሪፐብሊካን ጋርድም ጦሩም በሙሉ አቋሙ ተቀላቀለ። ፋኖም ደጀን ተራራንና ደብረ ታቦርን አስይዤ አልተኛም ብሎ አንገት ለአንገት ተናነቀ። በላይ long range ድሮን በላይነሽ አመዴ ከቸሳለች። TDF ተመታ፣ ተረታ፣ ተንገላታ። የህወሓት ጦር ምን ይዤ ልመለስ ወደ እናቴ ቤት የሚለውን ዘፈን እያንጎራጎረ U-turn ሰርቶ ሸከሸከው ወደ መቀሌ። ሌተናል ጀነራል ጻድቃንም ተሸነፈ። ጻድቃን ደቡብ አፍሪካ ነገር ምቾት ከሰጠው ህወሓትን ቻው ብሎ በዛው ደቡብ አፍሪካ ውስጥ ኢንቨስትመንት ስራ እንዳይጀምር ነው የሚፈራው። ለምን ቢባል ውትድርናውንም ፖለቲካውንም ወደ ንግድ የመሮጥ ሱስ አለበት። ለማንኛውም ጻድቃኔን በዚህ ሙዚቃ እንሰናበተው።